ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቻችን፣ እንዴት ናችሁ? ዛሬ የማሳያችሁ ስለ ጨረታ አገዛዝ ይሆናል። ጨረታ ከመግዛታችን በፊት ማስታወቂያዎችን አይተን ለእኛ የሚሆነውን ለድርጅታችን ባለን ልምድና መስራት የምንፈልገውን የስራ አይነት ዝርዝር ጨረታ የሚወጣበት ጋዜጣ ላይ ወይም ከጋዜጣው ደግሞ ኮፒ አድርገው ኢንተርኔት ላይ ብር በማስከፈል የተለያዩ website ኦች አሉ። ከእነሱ ጋር የሚወጡትን እንዴት አይተን ወደ ስራ መግባት እንችላለን የሚለውን ነው የምናየው። እዚህ ጋር የምታዩት በ screen ኑ ላይ እንደምታዩት soft copy ውን ነው እኔ ጋር ያለው። ይህም ከኢንተርኔት ከሚጠቀሙት መካከል የተገኘ የጨረታ notification ነው ማለት ነው። ወይም ግብዣ invitation for bid ነው። እና ገና ስናይ ማየት ያለብን ሁል ጊዜም ጨረታ ከመግዛታችን በፊት ቀን ነው። መቼ ነው የወጣው? ይህ ጨረታ የወጣበትን ቀን ማየት ሁሌም አስፈላጊ ነው። ምክንያቱም expire ያደረገ ሊሆን ይችላል፣ ያለፈ ሊሆን ይችላል፣ አንድ ቀን የቀረው ሊሆን ይችላል። ምክንያቱም ጨረታ 200፣ 300፣ 500 እንደየ የጨረታ አይነት 1000ም ከዛም በላይ ሊሆን ይችላል። እና ያንን አውጥተን ጊዜያችንን መስዋዕት አድርገን ሄደን ገዝተን፣ ክፍለ ሀገር ሊሆን ይችላል ጨረታው፣ ከተማ ውስጥ ብቻ ወይም እኛ ተቋማችን ያለበት ብቻ ላይሆን ይችላል። እና እዛ ድረስ ሄደን ለፍተን ላንሞላው ነገር ደክመን ኪሳራ ነው ማለት ነው። እና ስለ ገንዘብ እና ስለ ጊዜ መቼም ለእናንተ አይነገርም። ስለዚህ ሁሌም ቀኑን ማየት ነው። በ screen ላይ የምታዩት የቆየ ነው። 2008 አካባቢ የወጣን ጨረታ ነው የማሳያችሁ። ስለሆነም የወጣበት ቀን March 17 2016 ይላል። ያወጣውም በ Ethiopian Herald የሚል ሐሙስ የወጣው ነው የሚል ነው እዚህ ጋር የተቀመጠው። ስለዚህ in case ጨረታውን ሞልተን something claim ቢኖረን ጨረታው ጋር በተገናኘ ለማስረጃነት ብንፈልገው ይሄ Ethiopian Herald ሐሙስ የወጣው በዚህ ቀን የወጣው ጋዜጣ ላይ ነው የሚለውን ሁሌም ማስታወስ ነው። እና save ብናደርገው ፎቶ ብናነሳ የተሻለ ነው። ብዙ አይነት ችግሮች ሊገጥሙ ስለሚችሉ ወይ በጨረታ አከፋፈት ሂደት ወይ award በሚደረግበት ጊዜ እና መሰል ሂደቶች ብዙ ጊዜ ችግሮች ይኖራሉ እና መረጃ መያዝ ጥሩ ነው። ስለሆነም መጀመሪያ የምናየው ቀኑን ሲሆን መቼ ወጣ የሚለውን ካየን በኋላ ተረጋግተን ያለውንም እያነበብን እየሄድን መቼ ደግሞ ይገባል የሚለውንም ማየት እንችላለን። ሆኖም ግን እስኪ አለፍ አድርገን ደግሞ March 17 ወጥቶ ከሆነ የሚገባበትን ቀን መቼ ይሆን የሚለውን ደግሞ አለፍ አለፍ አድርገን ስናነበው እዚህ ሶስተኛ ተራ ቁጥር ላይ ባለው አንቀጽ ውስጥ ይገኛል ማለት ነው። ይህም እንደምታዩት የሚገባበትን ቀን ጠቅሶልናል ማለት ነው። ምን ይላል? ለምሳሌ አንድ original copy እና technical እና financial bid ታሽጎ በተቀመጠው requirement መሰረት መግባት አለበት ይላል። ያው ጨረታ ሰነድ ውስጥ ባለው ይልና በ15ኛ የ calendar ቀን ይላል 2008 ከ8 ሰዓት ተኩል በፊት ይላል። Local time ነው። ስለዚህ ለምሳሌ March 18 ገዝተነው ቢሆን 14 ቀን አለን ማለት ነው። ስለዚህ ያንን time እንዴት manage እናደርጋለን? ጨረታውን እንገዛለን። ለምሳሌ ቤንሻንጉል ነው ያለው እና ቤንሻንጉል ሄደን በ plane ነው የምንገዛው፣ በሰው ነው የምናስልከው። እሱ ራሱ እስኪመጣ ስንት ቀን ይፈጃል የሚለውን calculate አድርገን በ14 ቀን በ15 ቀን ውስጥ ጨረታችንን መሙላት እንችላለን የሚለውን ራሳችንን ገምግመን የሚቀጥለውን process መሄድ እንችላለን ማለት ነው። ስለሆነም 15ኛው ቀን ቆጥረን March 17 አንድ ብለን የወጣበት ቀን ከሱ ስለሆነ የሚቆጠረው 15ኛው ቀን ለምሳሌ ቅዳሜ ከሆነ ወይም እሁድ ቀን ከሆነ የስራ ቀን አይደለም ተብሎ ስለሚታወቅ ሰኞ ነው የሚከፈተው ማለት ነው። ስለዚህ አንዳንዴ 17 ቀንም ሊሆን ይችላል ማለት ነው። ስለዚህ እዚህ ጋር እንደምናየው before 8 ሰዓት ተኩል local time የሚለውን ማየት እንችላለን። Local time በእኛ በኢትዮጵያኖች አቆጣጠር ማለት ነው። PM ቢልም እዚህ ጋር እንዳትሸወዱ፣ local time ሲል 8 ሰዓት ከሰዓት ማለት ነው። እና ብዙ ጊዜ ሰዓት በቃ ትልቁን ድርሻ የሚይዘው ከቀን ቀጥሎ ሰዓት ነው። ምክንያቱም ከጠዋት ለሚከፈት ጨረታ ወይም ለሚገባ ጨረታ ከሰዓት ብትሄዱ፣ ከሰዓት ይቅርና 5 ደቂቃ 1 ደቂቃም ዘግይታችሁ ብትሄዱ ማንም የሚቀበላችሁ አይኖርም። እንደዛ ለፍታችሁ ኮፒ አድርጋችሁ ስንት ሰነድ አስገብታችሁ CPO አስይዛችሁ bid bond ወይም guarantee አስገብታችሁ ከሆነ ደግሞ አስቡት፣ ኮሚሽን አስቆርጣችሁ ብዙ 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 ወጪ ያለው ጨረታ በጣም ብዙ ብዙ የምታውቁት ያው ታውቁታላችሁ። ሌላ ጊዜ እንመለስበታለን ስለ ጨረታ ሰነድ አዘገጃጀት እና መሰል ጉዳዮችን። ያኔ ምን ምን እንደሚያስፈልግ እና ያለውን ሁሉ ነገሮች ስታዩት አሁን የምላችሁን ነገር understand ታደርጋላችሁ ማለት ነው። ስለዚህ ይህንን ከጨረስን በኋላ ጨረታችንን ገዛን ማለት ነው። ወይም ለመግዛት የሚቀጥሉትን ነገሮች አሁን በቅደም ተከተል ማንበብ እንችላለን ተረጋግተን ማለት ነው። Expire ያላረገ ጨረታ ነው ማለት ነው። ለምን ወይ ሰው ነግሮን ይሆናል፣ ያንን አየህ ወይ ቤኒሻንጉል የወጣው ወይ እስኪ እንደዚህ ተባብለንም መረጃው ሊኖረን ስለሚችል ከዛ አሁን አንድ በአንድ እያነበብን ምን ለማለት ፈልጎ ነው የሚለውን በተቻለ መንገድ understand ለማድረግ እንሞክራለን። አብራችሁን ሁኑ። እሺ፣ በ screen ኑ ላይ እንደምናየው ጨረታችንን ለመግዛት ማስታወቂያውን በስነ ስርዓት ማንበብ ይኖርብናል። ያው ቅድም እንደነገርኳችሁ የቀንና የሰዓቱን ጉዳይ ጨርሰናል። አሁን ጨረታውን ለመግዛት ready ነን ማለት ነው። እና ውስጡ ምን ይሆናል፣ ለእኛ ስራ ይሆናል የሚለውን እስኪ እናንብበው። ምን ይላል? ለምሳሌ ይሄ እንደምታዩት ስራውን ገልጾታል። እዚህ ጋር construction of flume structure for small scale irrigation project ይላል። ስለዚህ ይሄ irrigation project የሆነ ጨረታ ነው ማለት ነው። የግንባታ ስራ ነው ማለት ነው። ስለዚህ ይህ የግንባታ ስራ ስለሆነ የእኛም license ከግንባታ ጋር የተገናኘ መሆን እንዳለበት ግልጽ ነው። ስለዚህ ከታች የሚገልጽ ይሆናል፣ በየትኛው license የሚለውን እንመጣበታለን። ስለዚህ ቤኒሻንጉል ጉሙዝ ክልላዊ መንግስት ያወጣው ነው። ክልላዊ መንግስቱ ስር ያለ ከመስኖና ከ rural development ጋር በተገናኘ ያለ ቢሮ ያወጣው ነው። ለምን እነዚህን ማስታወስ አስፈላጊ ነው። በኋላ ወይ CPO address ወይም ለ guarantee የምንጠቀምበት ሊሆን ስለሚችል፣ ሆኖም ግን ያው የጨረታ ሰነዱን ስትገዙ ውስጡ ዝርዝር ነገሮች አሉት ማለት ነው። ስለሆነም ግብርና ልማት ቢሮ ጋር የተገናኘ ያወጣ ሲሆን የሚጠይቀውም ኮንትራክተሮች ነው። ቅድም እንዳልኳችሁ ይሄ ግንባታ ነው። የግንባታ ስራ ነው። ለምን construction ስለሚል ማለት ነው። እዚህ ጋር construction ስለሚል ለኮንትራክተሮች ነው የወጣው። ምን ዲዛይን እንዲሰራላቸው አይደለም እየጠየቁ ያሉት። ስለዚህ ኮንትራክተሮችን አወዳድሮ flume ወይም ባለድልድይ ቦይ እንደማለት ነው። በቀለል አድርጌ ስገልጽላችሁ ለዚህ ምሳሌ ይረዳ ዘንድ ነው ይህን ትርጓሜ የተጠቀምኩትና check ማድረግ ትችላላችሁ። Flume construction ነው የፈለጉት። Column ያለው ሊሆን ይችላል። ለውሃ ማሻገሪያ ድልድይ ነው ማለት ነው። እና ስለዚህ ይህንን ስራ የሚሰራው ቤኒሻንጉል ጉሙዝ ነው። ፓዊ ወረዳ ውስጥ ነው። Location matter ያደርጋል። ፓዊ ወረዳ ነው። ስለዚህ አጋጣሚ እኛ የምንሰራው ስራ ቤኒሻንጉል ዙሪያ ወይም አዋሳኝ ክልሎችም ሊሆን ስለሚችል ፓዊ ወረዳ ከሆነ እንግዲህ ዋጋም ስንሞላ ወይም ሌሎች consideration ኦችን ስንወስድ matter ያደርጋል ማለት ነው። ስለዚህ information ኦችን በኋላ gather የምናደርግበት አንዱ tool ኣችን አካባቢ ነው ማለት ነው። Access አለ ወይ፣ መንገድ አለ ወይ ምናምን የሚለውን ሁሉ mind ኣችን ውስጥ ከዚህ ነው የሚከተው። አለበለዛ ገና ቤኒሻንጉል የሚለውንም አይተን ከኛ የስራ ሁኔታ ጋር ካለን experience ጋር ብዙ እንደ ተቋማችሁ እንደ ድርጅታችሁ የራሳችሁን measure እንደምትወስዱ እርግጠኛ ነኝ። ሁሉም የተለያየ ቦታ የተለያየ location ነው የሚሰራው እና እዚህ ላይ የምታቆሙት ነገር ይኖራል እና እያንዳንዱን detail ማንበብ አለብን። ስለዚህ የወረዳ ውስጥ ያለ ስራ ነው ማለት ነው። ቀጥሎ source of fund of work የሚለው አለ። ይሄ ከክልላዊ መንግስት government treasury ነው ማለት ነው። ስለዚህ በጀቱ የክልላዊ መንግስት ነው ማለት ነው። ስለዚህ ከ payment እና መሰል ጉዳዮች ጋር ለምን እናሸንፋለን ብለን ነው መቼም ጨረታ የምንሞላው። ልክ አንድ ሰው CV ሲያስገባ ስራ እቀጠራለሁ ብሎ ከሚያደርገው እንቅስቃሴ የተለየ አይደለም። ይሄ ለአንድ ተቋም CV የሚያስገባበትን ማስታወቂያ እንደማንበብ ማለት ነው። አንድ ድርጅት ስራ ለመስራት እና ያንዳንዱን detail ማንበብ በኋላ ላይ ለሚመጣው ሁሉም ነገር ready መሆን መልካም ነው ማለት ነው። ስለዚህ ይህ እንዳልኳቸው ይሆናል። ወደ ፕሮጀክቱ ስንመጣ ፕሮጀክቱ ፓዊ መንደር 28 flume structure construction ይላል። ብዛታቸውን እዚህ ጋር ገልጾ 28 flume ኦች ናቸው። የት ነው? መተከል ዞን ነው። ወረዳው ፓዊ ነው። የስራው አይነት መጀመሪያም በዝርዝሩ ስለተቀመጠ ለ irrigation፣ ለ small scale irrigation የሚያስፈልግ የ flume ስራ ነው ማለት ነው። ያው እዚህ ጋር የ flume ሆነ እንጂ ለህንፃም ለመንገድም ቢሆን ምሳሌውን ተክታችሁ understand እንደምታደርጉት ተስፋ በማድረግ ነው ይህንን ማብራሪያ የሚሰጠው። እና ስለዚህ flume construction for small scale irrigation project የሚለውን ዝርዝር አስቀምጣል። ስለዚህ አወቅን ማለት ነው። 28 flume፣ 28 flume ነው የሚለው። Length ስንት ይሆን፣ width ስንት ይሆን፣ ምንም የሚገልጸው ነገር የለም። ግን 28፣ location ኑንም አይገልጽም። የትኛው ቀበሌ ላይ፣ የትኛው station ላይ ምን ምን እንደሚገጥመን አናውቅም። ጉድጓዳማ ቦታ ይሁን፣ በጣም ጥልቀት ያለው ቦታ ይሁን፣ ዞሮ ዞሮ የተለያዩ elevation ያላቸውን ድልድይ፣ የውሃ ድልድይ እንደመስራት ማለት ነው። Canal ን በድልድይ ስናሻግር ማለት ነው flume ማለት። እና እሱን ሀሳብን ስለዚህ 28 የሚለውን መረጃ አግኝተናል። የሚቀጥለው የጨረታውን አይነት ነው የሚገልጽልን። ይሄ open national tendering procedure ን እንደሚጠቀም ግልጽ ጨረታ የሚባለውን የጨረታ አይነት እንደሚከተል ይናገራል። ስለዚህ ማንኛውም requirement ኡን የሚያሟላ ሰው ሰነዱን እንዲያቀርብ ክፍት ነው ማለት ነው ባለው የህግ አግባብ መሰረት ማለት ነው። ስለዚህ ይህንን ካየን በኋላ የህግ አግባቡ ያው public procurement proclamation ሲሆን ያው በፌዴራል መንግስት የወጣውን ህግ ለማመላከት ነው ማለት ነው። ቀጥሎ ያለው ምንድን ነው? ምንም እንኳን እነዚህን ሁሉ ብናነብ እንደ ተቋም ሙሉ ሰነዶች ሊኖሩን ይገባል። ይህ ጨረታውንም ለመግዛትም በኋላም ለመወዳደርም። ለምን እዚህ ጋር እንደሚገልጸው መጀመሪያ የሚጠይቀው ምንድን ነው? GC ም ቢሆን ችግር የለውም ደረጃ 8፣ የ water construction የውሃ ስራዎችን license ቢኖረው ችግር የለውም የሚል የግንባታ license ይጠይቃል ማለት ነው። የህንፃን BC ግን አይጠይቅም። ስለዚህ BC ያለው ሰው እዚህ ጋር ምንም ከዚህ በኋላ ያለውን ማንበብ ምንም አስፈላጊ አይሆንም፣ ይተወዋል፣ አይገዛም ማለት ነው። ስለሆነም አይ ይሄ ይሆናል እኮ፣ እኔ እኮ እንደዚህ ሰርቻለሁ ምናምን ብሎ ራሱ ቢያስገባ ውድቅ ነው የሚሆንበት። ለምን? ይሄ ተቋም የፈለገው ጠቅላላ ስራም የውሃ ስራም ያለው ሰው ቢሰራልኝ ስራውን ያሟላልኛል ብሎ ነው የሚጠቅሰው። ስለዚህ BC ያለው ሰው ከዚህ በኋላ ያለውን ለዚህ ምሳሌ አያነብም ማለት ነው። በተቃራኒው ህንፃ ደግሞ ለህንፃ የወጣ ጨረታ ቢሆን WC አያስፈልግም። It's obvious። ስለዚህ እዚህ ጋር ማየት ተገቢ ነው። ለምን በኋላም ላይ eligibility requirement ላይ ስለሚጠየቅ ማለት ነው። ስለዚህ የታደሰ ለዚህ ዓመት፣ አሁን ይሄ 2008 ነው የሚለው ግን 2014 ቢል ዘንድሮ የወጣ ጨረታ ቢሆን፣ ስለዚህ already አሁን የካቲት ላይ ነን ካልተሳሳትኩ፣ ታህሳስ ላይ አካባቢ አብዛኞቻችሁ update እንደምታደርጉ፣ renew እንደምታደርጉ እርግጠኛ ነኝ እና ያው ይሄንን ታውቁታላችሁ። Already በዚህ process ላላለፋችሁ ሰዎች ነው ይሄ ግንዛቤ ማስጨበጫ የተዘጋጀው እና ማደሱ ግድ ነው። በኋላ ግዴታ የሚል requirement ሰነዱን ስትገዙ must meet ከሆነ reject ነው የምትደረጉት። ምንም ከ10 mark 8 እንኳን አገኝ ይሆን የሚባል ሁኔታ የለም እና license ማደስ ተገቢ ነው። ሌላው ያው ይሄ ሰርተፍኬት በ GC ው ያው በአዲሱ አጠራር በኢትዮጵያ ኮንስትራክሽን ባለስልጣን የሚሰጥ ነው። WC ውም በአዲሱ structure መሰረት አሁንም እዚሁ የኢትዮጵያ ኮንስትራክሽን ባለስልጣን ነው የሚሰጠው። በፊት በውሃና ውሃ መስኖና ኢነርጂ የሚሰጥ license ነበረ። አሁን በአዲሱ structure GC ም WC BC ም በኮንስትራክሽን ባለስልጣን የሚሰጥ ይሆናል ማለት ነው። Maybe መረጃው ከሌላችሁ ያው እግረ መንገዴንም inform እያረኳችሁ ነው ማለት ነው። ስለሆነም አጋጣሚ ይሄ የቆየ ስለሆነ Ministry of Water and Energy የሚለው የቆየ ስለሆነ በዛ አግባብ የሚገለጽ ይሆናል ማለት ነው። ስለሆነም ይህ 2008 ምሳሌ ነው እንጂ Ministry of Construction and Urban Development ም ይህንን license አይሰጥም። ባለስልጣን መስሪያ ቤት ያው ታውቁታላችሁ፣ ተቋቁሞ ይህንን process የሚያደርግ ራሱን ችሎ license ይሰጣል ማለት ነው። ስለሆነም እነዚህን እናጠፋና ለምሳሌ እንዲረዳ edit አደርገዋለሁ ድንገት እያያችሁ ስለሚሆን ማለት ነው። ከዛ registration at construction at Ethiopian Construction Authority ይሄ ይሆናል ማለት ነው። እንደዚህ አድርገን አስተካከል ነው misunderstand እንዳንደራረግ በሚል ነው። ከዛ በፊት ግን ሳታድሱ ያኛውን license ካላችሁ በውሃና መስኖ ኤነርጂ የተሰጣችሁ ሰዎች እዚህ ከመምጣታቸው በፊት already አድሳችሁም ሊሆን ስለሚችል ይሆናል ማለት ነው። ቀጥሎ tax clearance የግብር የከፈልንበት clearance ኣችን፣ VAT and TIN registration መኖሩን ሰርቲፊኬት አላችሁ እርግጠኛ ነኝ። TIN ተመዝጋቢዎች ስለሆነ ቫት ተመዝጋቢ ነው የሚለው TOT or ሌላ ነገር አይጠይቅም። ስለዚህ የቫት ተመዝጋቢ ቫት ለመመዝገብ ደግሞ ይለያል ማለት ነው። ስለዚህ እዚህ ጋር ይሄንን የማታሟሉ ሰዎች እዚህ ፕሮጀክት ላይ አታሳተፉ ማለት ነው። ለምን project payment process ስታደርጉ VAT ን deduct እየተደረገ እየተቆረጠ ስለሆነ ለመንግስት ገቢ የሚደረገው፣ እናንተም በዛ መንገድ receipt ቆርጣችሁ ስለሆነ ብሩን የምትቀበሉት እዚህ ጋር ቫት የሚለውን በደንብ ማንበብ አለባችሁ ማለት ነው። አለበለዚያ ትርፉ ድካም ነው። ያንን ሁሉ process ሄዳችሁ እዛ ሲታረም እንደ ፈተና ነው እና የ VAT registration certificate ከሌላችሁ ምንም ትርጉም አይኖረውም እዚህ ላይ መወዳደር ማለት ነው። ስለዚህ ይህንን ማየት ተገቢ ነው። ሌላኛው በጣም ትልቁ ነገር እዚህ ጋር ነው፣ የዋስትና ማስያዣ። ዋስትና ማስያዣውን በጣም ማንበብ ይኖርብናል። Clearly እዚህ ጋር በግልጽ ነው ያስቀመጠው። ተጫራቹ የሚያስገባውን ይሆናል ብሎ የሚያስገባውን ዋጋ 2% ነው፣ 2% ነው ማስገባት ያለበት። በምን መንገድ? In the form of bank guarantee or CPO፣ በሁለቱም መንገድ ማስገባት ይችላል ማለት ነው። CPO ማለት ታውቃላችሁ፣ account ኣችን ላይ ያለውን ብር ወደ ቼክ ተቀይሮ ለዚህ ተቋም ስታስይዙ ማለት ነው። Almost እስከ 6 ወር valid ስለሚያደርግ ብራቸው አይንቀሳቀስም እስከዛ ድረስ፣ ወይም ይህን ጨረታ አሸናፊ እስኪታወቅ ድረስ አሸናፊም ከሆናችሁ ይመለሳል፣ ተሸናፊም ከሆናችሁ የሚመለስ ዋስትና ማስያዣ ነው ማለት ነው። ለምን ውል አንዋዋልም ብትሉ የሚወሰድ ብር ነው ማለት ነው። In case የሞላችሁት ብር 1 ሚሊዮን ብር ሆኖ ግን በስህተት ሆኖ በተለያየ አጋጣሚ ዋጋ ጨምሮ በኋላ ላይ 2 ሚሊዮን ሆኖ ደግማችሁ ስትሰሩት ኑ ተዋዋሉ ስትባሉ እንደከሰራችሁ አውቃችሁ ወይም በሌላ ምክንያት መዋዋል ሳትችሉ ብትቀሩ ለአጫራች ተቋሙ ወይም ለቢሮ ማስያዣ ነው ማለት ነው። ዋስትና ይሆነዋል ማለት ነው። ይህ ዋስትና ማለት እነሱ ይህን ሁሉ process ጋዜጣ ላይ አውጥተው ምን ብለው ባለሙያ ቀጥረው ኮሚቴ አዋቅረው ብዙ process ሂደው ብዙ ያደረጉበትን ሂደት ማካካሻ ነው ማለት ነው። Bank guarantee ማለት ደግሞ አንድ ሰው cash እጁ ላይ ባይኖረው already ከባንኮች ጋር ተስማምቶ መኪና ካለው መኪናውን አስተምኖ ወደ ብር ይቀየራል። ብር አይሰጠውም፣ ግን already ሲኖ ካለው ለምሳሌ በ1.5 ተተምኖለት ሊብሬው ባንክ ይያዛል። ስለዚህ ደብዳቤ ይሰጠዋል። የዚህን 2% ለምሳሌ 200,000 እናድርገው፣ 200,000 ብር ቢሆን 1.5 የተገመተለት መኪና 200,000 በደብዳቤ ለተገለጸው ቀን፣ ቀኑ ላይ እንመጣለን ይኖረዋል። እስከተገለጸው ቀን ድረስ ይጻፍለትና ይሰጠዋል። In case እሱም አልዋዋል ካለ ለ200,000 ብር መክፈል ካልቻለ ያን ያስያዘውን መኪና በሐራጅም ይሁን በሌላ የባንክ process ይሸጣል ማለት ነው። ስለዚህ 200,000 ብር ሲያስይዝ 1.3 ይቀረዋል ማለት ነው። Deduct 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 ይደረጋል። በብር በቁጥር የሚገለጽ በብር ይገለጻል። Cash መኪናውን ባያስይዝም ባይሰጥም ብር ባይሰጠውም በእንደዚህ አይነት መንገድ ለእንደዚህ አይነት process ውል ይገባል ከባንክ ጋር ማለት ነው። ለምን የ guarantee ወይም የዋስትና አይነቶች ደግሞ ሌላ ስላለ ማለት ነው። ይሄ የጨረታ ማስጠበቂያ ነው። ሌላው የ advance performance እያለ ብዙ አይነት የዋስትና አይነቶች ስላሉ ለጊዜው ገና የመጀመሪያ step ይችኛዋ ነችና ማለት ነው። ያው ግን በባንክ guarantee ስታጽፉ ኮሚሽን የሚቆረጥ መሆኑን እንዳትረሱ። ስለ ኮሚሽን እስኪ ከቻልን የምንመለስበት ይሆናል። ለጊዜው ግን በዚሁ ይብቃ ስለ ባንክ guarantee። ቀጥሎም ጨረታውን ከየት ነው የምንገዛው? ቅድም ፓዊ ወረዳ ነው ወይ መተከል ነው ወይ ቤንሻንጉል ነው እንግዲህ የሚለው የት ነው የሚለውን እዚህ ጋር በግልጽ ያስቀምጠናል። እና አሶሳ መገዛት እንዳለበት፣ አሶሳ ያው ከተማ ነው ታውቁታላችሁ። ስለዚህ የት ቢሮ? Bureau of Agriculture and Rural Development የሚባል ቢሮ ነው የምትገዙት። ከዛ ቢሮ ደግሞ ምን department አለው? Procurement and Finance የሚባል አለ። ግዢና ፋይናንስ የሚባል አለ። ስለዚህ 100 ብር በመክፈል፣ የማይመለስ 100 ብር በመክፈል መግዛት እንደምትችሉ ያሳውቃል ማለት ነው። በተጠቀሰው ቀን አንድም ቀን ቢቀረው ነገ ሊገባ ዛሬ መግዛት ትችላላችሁ። ጨረታ ሰነድ ማንም የሚከለክላችሁ የለም፣ መብታችሁ ነው እና ይህንን ሁሌም ማሰብ አለባችሁ ማለት ነው። ከገዛን በኋላ እንግዲህ እስካሁን አይተናል፣ ይህንን እናሟላለን ብለን ልንገዛ ነው ጨረታው። እና ከገዛው በኋላ ያለው መረጃ ምንድን ነው? መቼ ይግባ፣ እንዴት ይታሸግ የሚለው ነው። ብዙ ጊዜ እንዴት ይታሸግ የሚለው ቀለል ባለ ነገር ነው እዚህ የጨረታ ግብዣው ላይ የሚቀመጠው። ውስጥ ሰነዱ ላይ ስትገቡ ግን ዝርዝር ሁኔታዎችን ያስቀምጣል። አንዳንዴ የሚያሻማም ነገር ሊገጥማችሁ ይችላል። ግን more ሰነዱ ላይ ያለውን ማየት ተገቢ ነው። እሱንም በሌላ ጊዜ እንዴት ጨረታ እንሞላለን፣ ጨረታ ሰነድ ውስጥ እስከ መሙላታችን በፊት ምን ማየት አለብን የሚለውን በምናይበት ፕሮግራማችን የምንመለስበት ይሆናል። ስለዚህ እዚህ ጋር እንደምናየው one original and two copies of technical and financial bid መታሸግ አለባቸው እዛ ውስጥ በተገለጸው መሰረት፣ ሰነድ ውስጥ በተገለጸው መመሪያ መሰረት ይላል። ስለዚህ at least ሁለት ኮፒ እንደሆነ አውቀናል ማለት ነው። አንድ original ማለት ያላችሁ original ማለት original ኦችን attach ታደርጋላችሁ ሳይሆን original ኦችን copy copy ካደረግን በኋላ original ማህተም መተን ያው ሰነዳችን ጨረታ ሞልተናል ብለን እናስብና original ማህተም የተመታበት አንድ ይኖራል። ከዛ እሱን ሁለት ጊዜ ኮፒ እናደርገዋለን ማለት ነው። Original የሆነው ማህተም original ስለተመታበት ነው እንጂ ዋናውን ሰነዱ original document ኦቹን ለማለት አይደለም። ለጊዜው እችን በዚህ እናብቃና ስለ original እና እንዴት two copies of technical and financial አስተሻሸግ የሚለውን ቅድም ባልኳችሁ መንገድ በሌላ ፕሮግራም የምናየው ይሆናል። አሁን እንዴት እንግዛ የሚለው ነው። ይሄ አሁን አያስጨንቀን። ስንት ኮፒ ይሁን ምን ይሁን ለጊዜው አያስጨንቀንም። የሚያስጨንቀን ግን two copies የሚለው maybe አጭር ቀን ኑሮን ወር ሰዓታት late ሁነን bid በምንሞላበት ሰዓት matter ያደርጋል። ጊዜ ይወስድብናል። ኮፒ ስናደርግ management የራሱ management time አለው እና resource ም አለው። እንግዲህ 200 page የሚያስገባ ሰው ሁለት ኮፒ ሲያደርግ አስቡትና እሱም የራሱ የሆነ financial እንትን አለው ማለት ነው። ስለዚህ ይህም በዚህ እናብቃ። የሚቀጥለው መቼ ይግባ፣ copies ተደረገ መቼ ይግባ? ለምን ይሄ highlight ነው እዚህ ጋር የሚያሳየን አብዛኛውን highlight ነው፣ እንድንተወውም እንድንሞላውም የሚያደርገን ነው ማለት ነው እያንዳንዷ ነገር። ስለዚህ እነኝን ማየታችን ሁሌም ግድ ነው ማለት ነው። ስሙን አይቶ ሄዶ መግዛት ብቻ value የለውም። አንድ ሰው ስራ ሲያስገባ site መሐንዲስ የሚለውን አይቶ site መሐንዲስ የሚለውን ብቻ ማስገባት ትርጉም የለውም። በምን የሰራ፣ specific experience ምን የሚለውን ካላየ በኋላ ለ interview እና ለጽሁፍ ፈተና ሲጠራ ብዙ challenge ይገጥማል። ፍጥጥ ነው የምንለው እና እኛ ደግሞ ብዙ ጊዜያችን ሄደን apply አድርገን ድጋሚ ለፈተና ሂደን ስራ ሁሉ ትተን ሊሆን ይችላል፣ ክፍለ ሀገር ሆነን ሊሆን ይችላል። በጣም ብዙ ያው ግልጽ ነው እና ይህም ከዛ የተለየ process የለውም። ይህም እንዲያውም በትልቁ አስቡት፣ እንደ ድርጅት ሲሆን አስቡት እና እጃችን ላይ ያለም እየሞላን ያለውንም ጨረታ ትተንም ሊሆን ይችላል የምንገዛው እና specific አድርገን እያንዳንዷን ነገር ማየት ካልቻልን ትርጉም አይኖረውም ማለት ነው። ስለዚህ ሶስት ተራ ቁጥር 3 ላይ እንደምናየው መቼ ይግባ የሚለውን ደግሞ ስናይ በተጠቀሰው አድራሻ አሶሳ ቢሮ መቼ ይግባ በተጠቀሰው አድራሻ የሚለውን በ15ኛው calendar day ነው የሚለው። After notification ያለውን calendar day ከ8 ሰዓት ተኩል በፊትም ማስገባት ይቻላል። ጠዋት ሂዳችሁ ማስገባት ትችላላችሁ። Already እናንተን ነው የሚጠብቀው። ግድ 8:20 ሄዳችሁ 8:30 ማስገባት አይጠበቅባችሁም። ከዛ ቀን በፊት ቀደም ብላችሁ ማስገባት እንዳለባችሁ እንዳትረሱ ማለት ነው። ስለዚህ በ15ኛው ቀን ከ8 ሰዓት ተኩል በፊት ማስገባት ትችላላችሁ። አንዳንድ ሰነድ ጨረታዎች ደግሞ ከገዛችሁ በነጋታው ምንም የሚቀበሏችሁ ይኖራሉ ማለት ነው። ስለሆነም 8 ሰዓት ተኩል የሚለውን ማየታችን ግድ ነው ማለት ነው። ስለዚህ ቀጥሎ ያለው the bid opened in afternoon 9 PM local time ይላል። ስለዚህ ከ30 ደቂቃ በኋላ ጨረታው እንደሚከፈት ግልጽ ነው ማለት ነው። ስለዚህ ማንኛውም መገኘት የሚችል ተወካይ የሚሆን ማንኛውም ሰው በውክልና አሶሳ ሄዶ ማስከፈት ይችላል። ቢችል ደብዳቤ የሚያስከፍተው ሰው ደብዳቤ ከቢሮ አጽፎ ቢሄድ፣ ግድ ውክልናም ባይዝ at least ደብዳቤ ቢይዝ መልካም ነው። ይሄ በ abbreviation ነው እንግዲህ ቤኒሻንጉል ጉሙዝ Regional State Bureau of Agriculture and Rural Development በሚል በአጽሮተ ቃል የገለጹት ነው ማለት ነው። እዚህ ጋር እንዳየነው ይሄኛው ስም ነው እዚህ ጋር የተቀመጠው፣ እዛ መገኘት ይቻላል። የሚከፈትበትም የተገዛበት ቦታ ነው ማለት ነው። አንዳንዴ የሚገዛበት ቦታ እና የሚከፈትበት ቦታ ይለያያል። ወይ ግዢ ለብቻ ወይ ፋይናንስ ለብቻ የሆኑ ቢሮዎች ይኖራሉ እና ያ እንግዲህ እንደ መንግስት structure አወቃቀራቸው የራሳቸው case ይኖረዋል ማለት ነው። ስለሆነም 15ኛው ቀን working ቀን ካልሆነ መጀመሪያ ላይ እንደነገርኳችሁ በሚቀጥለው ቀን ማለት ነው። ለምሳሌ ቅዳሜ ከሆነ ድጋሚ በሚቀጥለው ቀን ይሆናል ማለት ነው። ስለዚህ ወደ 17 ቀን 16 ቀን የሚሄድበት አግባብ ትክክል ነው ማለት ነው። ስለዚህ ሰኞ ሊከፈት ይችላል። ያው ይሄን ቆጥራችሁ የምትደርሱበት ይሆናል ማለት ነው። ሌላኛው እዚህ ጋርም በግልጽ የተቀመጠ ነው። The next working day ይቻላል ማስገባት። Non working day ከሆነ፣ ቅዳሜና እሑድ ከሆነ፣ በዓል ከሆነ፣ ዝግ ከሆነ፣ any calendar የሚዘጋው ቀን ከሆነ፣ calendar ብቻ የሚዘጋው ነው እንጂ normal በተለምዶ የምናከብራቸውን ሃይማኖታዊ በዓላት ዛሬ ንግስ ነው እንደዚህ ነው እያለን የምንለው ተቀባይነት አይኖረውም ማለት ነው። ስለዚህ the day shall be opening day ነው ማለት ነው። Late submission shall be rejected። ዘግይቶ የመጣ ጨረታ መቼም ቢሆን ተቀባይነት አይኖረውም ማለት ነው። ምንም እንዳታስቡት በቃ እንደ እድልን የመሞከር ያክል ካልሆነ በስተቀር ዘግይቶ የሚመጣ ከ5 ደቂቃ በኋላ የሚመጣ ጨረታ ተቀባይነት አይኖረውም። እዛም ያሉት እንደናንተ ያሉት ኮንትራክተሮች ራሱ አይፈቅዱም ማለት ነው። የሚሰማቸው ነገር የለም ውድድር እስከሆነ ድረስ ማለት ነው። እና ይህንን በዚህ አግባብ ማወቁ ተገቢ ነው ማለት ነው። ሌላው ለበለጠ መረጃ document ከተገዛበት ከቅድሞ አድራሻ መረጃ ማግኘት ትችላላችሁ። ከገዛችሁም በኋላ ከመግዛታችሁም በፊት ጠይቃችሁ የምትፈልጉትን በዚህ ስልክ ቁጥር በፖስታም ቢሆን እንደተመቻችሁ ሰነድ መላላክ፣ መደዋወል፣ information መቀያየር ይቻላል። ሌላው the bid will be valid for 60 days ይላል። After bid opening ይላል። ስለዚህ ይሄ ምን ማለት ነው? Bid ኡ አየር ላይ የሚውለው ሳይሆን በ evaluation ጊዜ ካስገባችሁ በኋላ ጨረታውን በቴክኒክ እናም በ financial ግምገማ ጊዜ የሚኖረው ጊዜ ነው። ስለዚህ ይሄን ከምን ጋር እናገናኘዋለን? ይህንን አረንጓዴ color ያረኩበት ከዚህኛው ከ2% contract price of bid ለ guarantee ወይም ለ CPO ካልነው concept ጋር የሚገናኝ ነው ማለት ነው። ምን ለማለት ነው? CPO የሚያስገባ ሰው 60 ቀን ትንሽ ነው፣ ችግር የለውም። ምንም ከእሱ ጋር የሚገናኝ case already 6 ወር ስለሆነ ማለት ነው። Valid የሚሆነው CPO by default ማለት ነው። ባንክ guarantee ለሚያስይዝ ሰው ግን ቀን እዚህ ጋር መገለጹ guarantee ውን ሲያጽፍ ለ60 ቀን ከዛ ሲደመር 28 አድርጎ ነው የሚያስገባው። ይሄ የራሱ አሰራር አለ፣ ሌላ ጊዜ የምናየው ይሆናል። በጨረታ ሰነድ ውስጥም የሚገለጽ ነው ማለት ነው። ስለዚህ valid የሚሆነው ለ60 ቀን የሆነና ግን ስታጽፉ plus 28 አድርጋችሁ ስንት ይሆናል ማለት ነው። ደብዳቤው ላይ ስታጽፉ sample ደብዳቤም ማሳያችሁ ይሆናል ሌላ ጊዜ። Almost ወደ 90 ቀን ብላችሁ ማጻፍ ትችላላችሁ። ከፈለጋችሁ 88ም ቀን ብላችሁ ማጻፍ ትችላላችሁ። ግን ያን ያህል ልዩነት ስለሌለው maybe እንግዲህ አይታወቅም። በእርግጥ በ2 ቀን የሚፈጠረው claim ም ምንም ካለ ግን already የተለመደው 90 ቀን ተብሎ የሚጻፈው ማለት ነው። ይህ ምንድን ነው? በዚህ 90 ቀን ውስጥ ምንም አይነት case ቢመጣ፣ አንዋዋልም ብትሉ፣ ምንም ነገር ቢሆን ቅድም ባልኳችሁ መንገድ በባንኩ ያስያዛችሁትን ቤትም ይሁን ንብረትም ይሁን ታግዶ ብሩን እስክትከፍሉ ወይም በሐራጅ እስኪወጣ ድረስ process ኡ ወይም ቅጣቱ የሚቀጥል ይሆናል ማለት ነው። በ90ኛው ቀን፣ 91ኛው ቀን already ደብዳቤ expire ያደርጋል። ምንም አይነት ነገር ተዋዋሉ እንኳን ብትባባሉ ማንም ይጠይቃቸው የለም በየትኛውም ሕግ አግባብ። ለምን እነሱ ዘግይተው ሊሆን ይችላል፣ ኮሚቴ ሳያዋቅሩ ሊሆን ይችላል። በራሳቸው ምክንያት በተለያየ አጋጣሚ ውል እንድትፈራረሙ ካልጠሯችሁ የ91ኛው ቀን by default expire ያደርጋል። ያኔ ድርድር የሚባለው concept ሊመጣ ይችላል። Legal ነው ይሄ፣ የመንግስት ተቋማት interest ኣቸውን ለማስጠበቅ የሚሄዱበት መንገድ ነው ማለት ነው። ያኔ ይህንን እንደዚህ እንደዚህ ተፈራረማላችሁ ወይ አሸንፋችኋል ወይ ብለው ደብዳቤን በሚሰጧችሁ ሰዓት እናንተ የማይሆንና የማያዋጣችሁ ከሆነ መብታችሁ ነው ማለት ነው። እና ይህንን በዚህ ለጊዜው ላብቃ ማለት ነው። አጋጣሚ ሆኖ ይሄ ጨረታ ማስታወቂያ ብዙ ነገሮችን ግልጽ ያደረገ ነው እና ዘርዘር ያለ ነው። Even completion of project ግልጽ አድርጎ አስቀምጧል። Completion of project 5 ወር ነው የሚፈጀው ይላል። ስለዚህ በ5 ወር ውስጥ 28 flume መጨረስ ግዴታ አለብን ማለት ነው። ስለዚህ ይህን ደግሞ 5 months pure ነው ያስቀመጠው። ቅዳሜ፣ እሁድ፣ በዓል ብሎ የከፋፈለ working day፣ non working day የሚባል የለም። በ5 ወር ውስጥ ፕሮጀክቱን መጨረስ አለባችሁ ይላል። ምን ያህል capable ናችሁ? ከዚህ በፊት ልምድ ካላችሁ አንድ flume በስንት ጊዜ ያልቃል የሚለውን basic calculation or እውቀት ይኖራችኋል። እና ያው ከ drawing እና ከዲዛይን በመነሳት እሱ የሚታወቅ ቢሆንም ግን አዎ እንደዚህ አይነት ምናምን ብለን logical thinking ኣችንን እዚህ ጋር እንጠቀምበታለን ማለት ነው። ስለዚህ technical እንትን ውስጥ ሳንገባ logical ነገሮችንም እዚህ ጋር በማሰብ የምንወስድበት ይሆናል። ያው ሁልጊዜ ጨረታ የመሰረዝም የመቀበልም መብት አላቸው። ይህንን ጨረታ ያወጡት አካላት anytime በቃ ቀርቷልም ሊሏችሁ ይችላሉ። አስከፍቷችሁ ምን ብሏችሁ ይሄ ጨረታ ተሰርዟል ሊሏችሁ ይችላሉ። የተለያየ ምክንያት ይኖራቸዋል። ወይም ያስገባችሁት ዋጋ ላይ ከእነሱ ጋር ላይጣጣም ይችል ይሆናል። ወይም የዲዛይን ችግር ይሆናል። ወይም ከሌላ ፕሮጀክት ጋር አብረው merge ሊያደርጉ ይችላሉ። በጀት ድጋሚ ላይኖር ይችላል። ብዙ ምክንያቶች ይኖራቸዋል የራሳቸው ነው። ያ ግን ሁሌም ጨረታ ተከፍቶም award ላይደረግ ይችላል የሚል ነው። ይህንን ጨረታ የመሰረዝም ሙሉ መብት አለው ማለት ነው። በዚህ አድራሻቸው ለበለጠ መረጃ ማግኘት ትችላላችሁ ማለት ነው። ይህን ይመስላል እንግዲህ አጠቃላይ ጨረታን ከመግዛታችን በፊት ማወቅ ያለብን ነገር ማለት ነው። አለበለዛ ኪሳራ ነው። ይሄ እንደውም ቀላል ነው። የደረጃ 8 ነው። 100 ብር ነው የምትገዙት። Maybe እዛው አሶሳ ያላችሁ ሰዎች ልትሆኑ ትችላላችሁ። ቀላል ነው። ሄዳችሁ ከሱቅ ዕቃ እንደ መግዛት ሊቀል ይችላል። አንድ አዲስ አበባ ያለ ሰው እንደዚህ አይነት ሰነድ ገዝቶ በዚህ ደረጃ ለመጫረት የሚሄደውን ርቀት ስታስቡት ግን ኪሳራውን አስቡት ምን ያህል ከባድ እንደሆነ። ከገዛችሁም በኋላ ደግሞ ያለውን ሰነድ ስታዩ፣ financial ኡን ስታዩ ደግሞ ላያዋጣችሁ ነው ልትተው ትችላላችሁ። ይህንን ገዛችሁ ማለት ደግሞ ትጫረታላችሁ ማለት እንዳልሆነ ማሰብ አለባችሁ። ሁልጊዜ መግዛት መጫረት፣ መጫረት ማሸነፍ አይደለም እና ማለት ነው። ስለዚህ ማየት እንገዛለን፣ እናነባለን፣ ጨረታ ከወሰንን በኋላ እንገዛለን። ከገዛም በኋላ ሁሉ አይተን ውስጡ ያለውን requirement ደግሞ ድጋሚ ስናይ ደግሞ ላማናሟላው ብዙ ይኖራል። አሟልተንም ደግሞ የማይሆነን ይኖራል። ወይ በ financial ወይ ድጋሚ specific location ኑን በማየት ሊሆን ይችላል። በጣም ብዙ ምክንያት ይኖራል። ጊዜ ሳይኖረን ሊሆን ይችላል። እና ለጊዜው ይህንን ጨረታ የወጣውን ጨረታ አንብበን ተረድተን እስከ መግዛት ያለውን process ይህን ይመስላል ማለት ነው።